አንድ አምላክ በሚሆን በአብ በወልድ መንፈስ ቅዱስ ስም ሰላም እላችኋለሁ። የተወዳችሁ በክርስቶስ ዘመዶቼ የቆሮንቶስ መልእክት ተማሪዎች እንዴት አላችሁ? ሁሉን የሚችል አምላክ ክብር ምስጋና ይገባዋል። እንግዲህ የቆሮንቶስን መልእክት ምዕራፍ አንደኛው ቆሮንቶስ መልእክት ማጠቃለያው ምዕራፍ ላይ ነን ያለነው። ምዕራፍ 16 ላይ ነው ያለነው። ከቆምንበት ከቁጥር 1 እንቀጥላለን። ጸጋው ምሕረቱ መንፈስ ቅዱስ ብርሃን ወደ ሁላችሁ ይድረስ። እግዚአብሔር ከሁላችን ጋር ይሁን። ለቅዱሳን ገንዘብ ስለማዋጣት ለገላትያ አብያተ ክርስቲያናት እንደደነገግኩ እናንተ ደግሞ እንዲሁ አድርጉ። ለቅዱሳን ገንዘብ አዋጡ ነው። ቅዱሳን ያላቸው በክርስቶስ የዳኑ፣ በተለያየ ችግር ውስጥ ያሉ፣ በተለይ በዛ ዘመን ደግሞ ክርስቶስን ማመን ክርስቲያን መሆን የሚያስገልል ነው፣ ወንጀል ነው። ንግዳቸው ውስጥ ሰዎች እንዳይገቡ አይሁድ ያስተባብሩባቸዋል፣ ሮማውያን ያስተባብሩባቸዋል፣ ከስራ ይባረሯቸዋል። በጣም ብዙ አይነት ስቃይ ይደርስባቸው ስለነበር ብዙ ድሆች ነበሩ። ክርስቶስ በተገለጠ ጊዜ ብዙ ድሆች ነበሩ በኢየሩሳሌም እና ግን ገንዘብ ያላቸው ደግሞ በሀገራቸው መኖር የሚችሉ መብት ያላቸው ደግሞ ሕዝቦች ነበሩ። እንደ መቄዶንያ አይነት የተባረኩ ሰዎች ሕዝቦች ነበሩና በኢየሩሳሌም ላሉት ድሆች ገንዘብ እየሰበሰቡ ይልኩ ነበር። ይህንን ታሪክ እኛም ታሪክ አድርገን ልንቀጥለው ልናውቀው ብቻ ሳይሆን ልንኖረው ይገባል። ብዙ ቅዱሳን አሉ። ብዙ አገልጋዮች ችግር የሰው ገንዘብ የሰው እጅ እያዩ የሚያድሩ አሉ። ልጆቻቸው ማስተማር የሚያቅታቸው አሉ። መማር የማይችሉ ብዙ ወጣቶች አሉ። ዩኒቨርሲቲ ገብተው መደገፍ የሚገባቸው ብዙ ቤተሰቦች አሉ። ብቻዋን ልጆቿን የምታሳድግ እናት አለች በችግር። እነዚህ ሁሉ ክርስቲያኖች መደገፍ ያስፈልጋል። በእርግጥ ክርስቲያኖችን ብቻም አይደለም። ጳውሎስ ሐዋርያ ለቅዱሳን ብሎ የሚገልጸው ክርስቲያኖችን ነው። ግን እስላሞቹንም ቢሆን ሌላም ቤተ እምነት ተከታዮች ኤቲስቶችን ቢሆኑ ከራባቸው ሰዎችን መደገፍ ክርስቶስን የማየትና የማወቅ ትልቁ ምልክት ነው። ለቅዱሳን ገንዘብ ስለማዋጣት ለገላትያ ቤተክርስቲያናት እንደደነገግኩ ለእናንተም ደግሞ እንዲሁ አድርጉ። ያው ገንዘብ እያዋጣችሁ ድሆችን እርዱ። ቤተክርስቲያን ገንዘብ ስትሰበስብ ድሆችን የምትረዳበት ተቋም ቢኖራት በጣም ብዙ በረከት ታገኝ ነበር። አዎ ብዙ ገንዘብ አለ፣ ብዙ ገንዘብ በእርግጥ ካህናትም በራሳቸው መደገፋቸው ከነ ቤተሰቦቻቸው ቀላል ነገር ባይሆንም ግን ደግሞ ድሆች የሚደገፉበት ተቋም ቢኖር በጣም ትልቅ ነበር። እኔ ስመጣ የገንዘብ ማዋጣት ያን ጊዜ እንዳይሆን ከእናንተ እያንዳንዱ በየሳምንቱ ፊተኛው ቀን እንደ ዋናው መጠን እያስቀረ በቤቱ ያስቀምጥ። ያው እንዴት አድርገው ገንዘብ እንደሚሰበስቡ ነው የሚያሳያቸው። እሱ ሲመጣ ገንዘብ እዛው ጉባኤ ላይ ገንዘብ በመሰብሰብ ወንጌል ቢሰበክበት ሰዓት እንዳይያዝ ቀደም ብላችሁ እኔ እስክመጣ ድረስ በሳምንቱ የመጀመሪያው ቀን ማለት እሁድ ማለት ነው። እሁድ አሃዱ ከሚለው ቃል የወጣ ነው። የክርስቲያኖች የመሰብሰቢያቸው ሰንበት ነው። ክርስቶስ ከሞት የተነሳበት ቀን ስለሆነ እንደ ሰንበት ነው የሚቆጠረው እሁድ። ስለዚህ በዚያ ቀን እያንዳንዳቸው እንደ ቀናው መጠን እያስቀረ በቤቱ ያስቀምጥ። እንደ ቀናችሁ መጠን ገንዘብ ስታስቀምጡ እንደ ቀናችሁ አንድ አስረኛ ብቻም አይደለም፣ 50ም አስረኛ ሊሆን ይችላል፣ 55 አስረኛም ሊሆን ይችላል፣ 2 አስረኛም ሊሆን ይችላል። ሰው እንደ ቀናው መጠን እግዚአብሔር እንደሰጠው በረከት ገንዘብ የሚያጠራቅምበት ሳጥን ኖሮት ያንን ነገር ማድረግ ይኖርበታል። ምክንያቱም እዛው ዝም ብሎ በስሜት ገንዘብ ለመስጠት ከመታተር ይልቅ የሰበሰብከውን ስትሰጥ በትክክል የሚጠቅም ገንዘብ መስጠት ትችላለህ። ለድሆች ትምህርት ቤት መክፈያ፣ ለድሆች ቤት መስሪያ፣ ለድሆች ችግረኞች መቋቋሚያ የሚሆን ነገር ማድረግ ይቻላል። እንደዚህ አይነት ነገር እኛም መልመድ ይኖርብናል። አንዳንድ ውጭ ሀገር ኢየሩሳሌም አካባቢ አይቻለሁ፣ ዱባይም እንዳለ እንደዚሁ አይቻለሁ። ሳጥኖች አሉ፣ የብረት የጣሳ የሚመስሉ ቆርቆሮ ሳጥኖች ለምጽዋት ብቻ የሚዘጋጁና እዛ ውስጥ ይጠራቀምና እንግዲህ ዓመት ወይም ወር ሲደርስ ያን ከፍተው አምጥተው ለቤተክርስቲያን ይሰጣሉ። በጣም ጥሩ ልምድ ነው። እንዲህ አይነት ልምምድ ማድረግ በጣም ጠቃሚ ነው። ኦርቶዶክሳዊ ቤተክርስቲያን ውስጥ ያላችሁ በተለይ አሁንም በኢትዮጵያ 32 ብር 50 ብር ምናምን ብር ነው የምንከፍለው አስራት ብለን፣ ግን እንደሱ አይደለም። የተሻለ ክፍያ ይዘን መሄድ አለብን ለእግዚአብሔር ቤት እና እንደዚህ ማድረግ የምንችለው ግን የምናጠራቅምበትን system በደንብ ስናስተካክል ነው። ስመጣም ማናቸውም ቢሆኑ የታመኑ የሚመስሏችሁ ሰዎች ቸርነታችሁን ወደ ኢየሩሳሌም ያደርሱ ዘንድ ደብዳቤ ሰጥቼ እልካቸዋለሁ። እኔ ደግሞ ልሄድ የሚገባኝ ብሆን ከእኔ ጋር አብረው ይሄዳሉ። እንግዲህ በዋናነት ችግር ያለው ኢየሩሳሌም ነው። ምክንያቱም ኢየሩሳሌም ማለት የአይሁድ ማዕከል ናት። ከፍተኛ የሆነ ቁጣና ግፊት በክርስቲያኖች ላይ ተከፍቶ ስለነበረ በአደገኛ ሁኔታ እየተራቡ የነበሩ ክርስቲያኖች የነበሩት በኢየሩሳሌም ነው። ስለዚህ የቆሮንቶስ ቤተክርስቲያን ከእነሱ ታማኝ ሰዎችን ገንዘቡን ሰብስበው ይዘው ወደ ኢየሩሳሌም ይሄዳሉ። ደግሞ ጳውሎስ ሲሄድ አብሯቸው እንዲሄድ እንደሚችል ነው የሚነግራቸው። በመቄዶንያም ሳልፍ ወደ እናንተ እመጣለሁ፣ በመቄዶንያ አድርጌ አልፋለሁና እናንተም ወደምሄድበት ወደ ማናቸውም ስፍራ በጉዞዬ እንድትረዱኝ ምናልባት ከእናንተ ዘንድ እቆይ ወይም እከርም ይሆናል። ያው መንገዱ ከባድ ነው። የጳውሎስ መንገድ የመርከብ መንገድ ነው፣ የበረሃ መንገድ ነው። ግን በሄደበት ወንጌል ስለሰበከ ማረፊያ አለው። መቼም ሰው ወንጌል ከሰበከ አባቶቼ ወንድሞቼ የምታስተምሩ ማረፊያ አናጣ። መቼም ማረፊያ አናጣም። ካላስተማርን ነው ማረፊያ የምናጣው፣ ካላገለገልን ነው ማረፊያ የምናጣውና ጳውሎስ ማረፊያ ያለው በመቄዶንያ በኩል አልፎ ሲያልፍ ቆሮንቶስ ቤተክርስቲያን ይገባል። ለምን? እዚህ ሰርቷል። እዚህ ቤተክርስቲያን የክርስቶስ መንግስት ተመስርቷል። ስለዚህ ደግሞ በመንገዴ በጉዞዬ እንድታግዙኝ ደግሞ እናንተ ጋር ቆያለሁ። ለጉዞ የሚያስፈልጉ ነገሮች ይኖሩታል። ብራና ያስፈልገዋል፣ ይጽፋል። እንደዚሁ ጉዞ ያስፈልገዋል፣ ትራንስፖርት መክፈል አለበት። ብቻ ብዙ ነው። የጳውሎስ ሐዋርያ ስለሆነ ያን ነገር የሚያደርጉ እንዲሆኑ ነው የሚያሳስባቸው። መቼም አገልጋይ በዚህ መንገድ ሲደገፍ በጣም ጠንካራ ስራ ሰርቶ ያልፋል። ጳውሎስ በጊዜው የደገፉት ሰዎች ስለነበሩ ነው ይህን የመሰለ ጽሑፍና መልእክት አስቀምጦልን የሄደው። መጽሐፍ ቅዱስ ላይ ያገኘ ነው የነዛ ዘመን ክርስቲያኖች ደጋፊዎች በመሆናቸው ነው። ስስታሞች ተቀባዮች ብቻ ቢሆኑ ግን ምን ይውጠን ነበር? በቃ የሚጽፉበት የላቸውም። ቅዱሳን ብዙ ቅዱሳን ነበሩ፣ ሕዝብ ያልደገፋቸው እንዲሁ በርተው የጠፉ እኛ ሳናያቸው። በየዘመናቱ የሚነሱትን አገልጋዮች መደገፍ የነገውን ትውልድ መጥቀም መሆኑን ማየት ይገባል። አሁን እግረ መንገዴን ሳልፍ ልጎበኛችሁ አልወድምና ጌታ ቢፈቅድ የሆነውን ዘመን በእናንተ ዘንድ ልሰነብት ተስፋ አደርጋለሁና። ያው እንዲሁ ዝም የእግረ መንገዴን ከማልፍ እናንተ ጋር ሰንብቼ ባገለግላችሁ ነው የሚለው። ያው ፍቅሩን ለቤተክርስቲያኒቱ ያለውን አክብሮት ነው የሚገልጸው። በኤፌሶን ግን እስከ በዓለ 50 ድረስ ሰነብታለሁ። ያው በዓለ 50 ከፋሲካ በዓል በኋላ ያሉት ቀናት ናቸው። ነገር ግን እነዚህ ቀናት በክርስቲያኖችም መንፈስ ቅዱስ ከወረደበት ቀን ድረስ ጌታችን ከተነሳ በኋላ በዓለ 50 ተብሎ በአዲስ ኪዳን ሕግ ወጥተው ያን በዓለ 50 ከመንፈስ ቅዱስ መውረድ ጋር አገናኝተው ያከብሩታል። እኛም ይሄንኑ በዓል እናከብራለን። በእርግጥ ይህ በዓል በቤተክርስቲያን ቢከበርም ግን ሰዎች በዓል አድርገው አያዩት፣ ምንም አይመስላቸውም። በቤተክርስቲያን ውስጥ የቅዱስ አርሴማን፣ የቅዱስ ገብርኤልን፣ የቅዱስ ሚካኤልን በዓል በምናከብረው መጠን ትንሽ percent እንኳን የመንፈስ ቅዱስ መውረድ በዓል አክብረን አናውቅም። ይሄ እንግዲህ ምን ያህል ከወንጌል ርቀን እንደኖርን የመንፈስ ቅዱስን ነገር እንዳላስተዋልን ነው የሚያሳየውና በዓለ 50 የተባለው ጌታ ከተነሳ በኋላ 40 ቀን ቆይቶ ያርጋል። ካረገ በኋላ እሁድ ቀን የሚከበረው 10ኛው ቀን የሚከበረው በዓለ 50 ይባላል። ከዛ ወደ ሰኔ ጾም የምንገባበት ቀን ማለት ነው። በማግስቱ ሰኔ ጾም ይሆናል። ይሄ በዓለ 50 ይባላል። እና የምትሰሙ ወንጌል የምትወዱ ሰዎች ይህን በዓል እያከበራችሁ ይሄ በዓል እንዲነሳ ማድረግ ይገባል። ሰዎች ለምንድን ነው ይሄ በዓል የሚከበረው ማለት አለባቸው። ስራ የሞላበት ትልቅ በር ተከፍቶልኛልና ተቃዋሚዎቼም ብዙ ናቸው። እንግዲህ ሐዋርያው ጳውሎስ ከፊት ለፊቱ በጣም ትልቅ ስራ እንዳለው መንፈስ ቅዱስ ያስረዳዋል። ግን በዛው ልክ የሚቃወሙትም ደግሞ ሰዎች አሉ። ሁሌ ስራ ሲኖራችሁ የሚቃወሟችሁ ይኖራሉ። ግን ወደኋላ አትሉም። እግዚአብሔር አስቀድሞ የሚያሳያችሁ እጄ ከእናንተ ጋር ይሰራል፣ የሚቃወሟችሁ ስላሉ እንዳትደንግጡ ነው። ጳውሎስም ስራ የተከፈተበት በር ሲሰጣችሁ የሚቃወሟችሁ ሰዎች እያያችሁ ወደኋላ አትበሉ ነው። በቃ ወደፊት እግዚአብሔር ያግዛል፣ ይረዳል። እግዚአብሔር ጻድቅ ነው፣ ልጆችን ሜዳ ላይ አይጥልም። ጢሞቴዎስም የመጣ እንደሆነ በእናንተ ዘንድ ያለ ፍርሃት እንዲኖር ተጠንቀቁ። እኔ ደግሞ የጌታን ስራ ይሰራልና እንግዲህ ማንም አይናቀው። ጢሞቴዎስ እንግዲህ ገና ወጣት የጳውሎስ ተማሪ ነው። ከግሪካዊና ከአይሁዳዊት ቤተሰቦች የተወለደ ተገዝሮ ጳውሎስ የተከተለው ጳውሎስን የሚያገለግል ጳውሎስ እንደ ምትክ አገልጋይ አድርጎ የሚቆጥረው ነው። ለጢሞቴዎስ የራሱ መልእክቶች ተጽፎለታል። ይህ ትልቅ አገልጋይ ወደ ቆሮንቶስ ሲመጣ ልጅ ነው ብለው እንዳያናንቁት፣ አያውቅም ብለው እንዳያጣጥሉት ያስጠነቅቃቸዋል። ያለ ፍርሃት እንዲኖር የሚለው ይሄን ነው። በ confidence እንዲሰብክ አመቻቹለት። የጌታን ስራ ይሰራልና ማንም እንዳይንቀው። እከሌ ትልቅ ነው፣ ትልቁ መምህራችን መጣ፣ እንትኑ የማይረባ የተናቀ ነው አትበሉ። ሰው በተናቀ ላይ እግዚአብሔር በተናቀ ላይ የሚሰራ አምላክ መሆኑን አትርሱ። ሁልጊዜም ቢሆን እኛም ዘመን ላይ ይሄ ነገር ስላለ ነው። ለዝነኛው ለትልቁ ለኃያሉ ሰባኪ የሚሰጠውን ትኩረት ያክል ምንም እስከዚህም ለሆነው ሰባኪ አይሰጥም። ግን በየዘመኑ እኔ ልንገራችሁ፣ በዚያ ቤት ሳድግ ኃያላን ሰባኪዎች በተገኙበት ጉባኤ ከተናገሯቸው ንግግሮች ይልቅ ምንም የማይባሉ ሰንበት ተማሪዎች ያወሯቸውና ያስተማሯቸው ነገሮች ልቤ ውስጥ አሁን ዘመን ድረስ ያንቃጭላሉ። እና እግዚአብሔር የሚሰራባቸው ደካማ ሰዎች ብዙ ስላሉ ማንንም መናቅ አይገባም።
ነገር ግን ከወንድሞች ጋር እጠብቀዋለሁና ወደ እኔ ይመጣ ዘንድ በሰላም በጉዞ እርዱት። ያው ወንድሞቹ አብረውት የሚመጡ ሰዎች አሉ ማለት ነው። ጢሞቴዎስን በመንገድ ሲያልፍ ቆሮንቶሳውያን እንዲረዱት ወደ ጳውሎስ እንደሚሄድ ወደ ሮም ነው የሚያሳየው እና መንገዱን ሁሉ እንዲያግዙት ነው የሚያሳስበው። በጣም ጥሩ። ስለ ወንድማችን ስለ አጵሎስ ግን ከወንድሞቹ ጋር ወደ እናንተ ልሄድ እጅግ አድርጌ ለምኘው ነበር። ዛሬ ለመምጣት ከቶ ፈቃድ አልነበረውምና ሲመቸው ግን ይመጣል። ያው አጵሎስም ደግሞ የቆሮንቶስ ቤተክርስቲያን ውስጥ ትልቅ ቦታ የነበረው፣ በጊዜው የነበሩ ቆሮንቶሳውያን የተወቀሱበት አንዱ ምክንያት አጵሎስ እኔ አጵሎስ ነኝ እኔ ጳውሎስ ነኝ በማለት ነው። አጵሎስ የእስክንድሪያ ሰው ነው። በጣም ምሁረ ኦሪት ነው። ግን ወንጌል በደንብ ሳይገባው ቀርቶ በኋላ አቂላና ጵርስቅላ መስክረውለት ወንጌልን የተቀበለ ሰው ነው አጵሎስ። እና በጣም በጣም ጎበዝ ሰባኪ ነበር ይባላል። ግን ምንም ነገር አልጻፈም። ስላልጻፈ አጵሎስን ብዙ አናውቀውም ከስሙ በስተቀር። ጳውሎስን ያወቅነው ወንጌሉን በመልእክት ጽፎልን ስለሄደ ነው። አጵሎስ ወደ ቆሮንቶስ ለመሄድ ፈቃድ አላገኘም ወይም አልነበረው፣ እግዚአብሔር አልፈቀደለትም ማለት ነው። ሲመቸው ግን ወይም ነገሮች ሲስተካከሉለት እንደሚመጣ ያሳያቸዋል። ንቁ፣ በሃይማኖትም ቆሙ፣ ጎልምሱም፣ ጠንክሩም፣ በእናንተ ዘንድ ሁሉ በፍቅር ይሁን። ሁሌ ንቁ ሁኑ፣ አትፍዘዙ። ስትጸልዩ ንቁ፣ ስታስቀድሱ ንቁ፣ ስትጾሙ ንቁ፣ ስታመልኩ፣ ስትዘምሩ ንቁ። ደግሞ በክርስቶስ ላይ ባለው ሃይማኖታችሁ ቆሙ፣ አትነዋወጡ፣ እዛም እዛም አትበሉ። ሃይማኖት በክርስቶስ ላይ መቆም አለበት። ሁሉም ሃይማኖት ሃይማኖት አይደለም። ክርስቶስ ኢየሱስ መድኃኒት ነው ብሎ የሚያምን ሃይማኖት ሃይማኖት ነው። በዚህ ቁሙ፣ ጎልምሱም። ደግሞ ሁሌ ሕፃን ሆናችሁ አትኑሩ። ጎልምሱ፣ እደጉ ማለት ነው። ጎልምሱ ማለት ከፍ ያለውን እውቀት እወቁ። እኛ ብዙ ጊዜ እንደዚህ ነን። ስለ እንትና አስተምረን፣ ስለ ጥምቀት አስተምረን፣ ስለ እመቤታችን አማላጅነት አስተምረን፣ ስለ ክርክሮች መማር የምንወድ ሁሌ ሕፃናት ምናምነውን ይዘን ተጨማሪ ማመን ማወቅ የሚገባንን ማወቅ ደግሞ አለብን። አያችሁ ቤተሰቦች፣ አንድ ነገር ላይ ብቻ ቆይተን እንቀርና በኋላ የሆነ የትውልድ ነፋስ ሲመጣ ጠራርጎ ይዞን ይሄዳል። ማወቅ አለብን፣ መጎልመስ አለብን። ሁሌም እግዚአብሔር ቃል እግዚአብሔር እውነት ትልቅ እውቀት ነው። እግዚአብሔርን እኮ ነው የምንማርበት። አውቄዋለሁ ብለን መቀመጥ የለብን። ስለዚህ በየቀኑ በመማር መጎልመስ ይገባል። ጠንክሮ መጎልመስ ደግሞ ብዙ በእግዚአብሔር ቃል ማደግ ጠንካራ ሰው፣ ምንም ነገር የማይበገረው ብርቱና ጠንካራ ሰው ያደርጋል። በእናንተ ዘንድ ሁሉ በፍቅር ይሁን። የምታደርጉትን ነገር ሁሉ በፍቅር አድርጉት። በእናንተ ዘንድ ሁሉ በፍቅር ይሁን። ፍቅር ይኑረው ስራችሁ። ተዋዳችሁ፣ ተከባብራችሁ፣ ተለማምጣችሁ፣ አንዳችሁ አንዳችሁን ረድታችሁ፣ አንዳችሁ አንዳችሁን understand አድርጋችሁ ኑሩ ማለት ነው። ፍቅር በጣም ይሄ ነው። Understand መደራረግ ነው። እርስ በርስ understand መደራረግ። አንድ የሚቆጣ ልጅ ነበርና ብዙ ሰዎች complain ያደርጉታል። ሰንበት ተማሪ ነው እና መምህሩ ምን ይለው ነበር? ተውት ሹዌብስ ነው ይላል። ሹዌብስ የሚባል መጠጥ አለ። ሲከፈት ቶሎ ፍንድት ይላል። ግን ቀስ ብላችሁ ስትከፍቱት ደግሞ ተረጋግታችሁ ከፍታችሁት በስርዓት ነው። እንደ ሹዌብስ ነው። ቀስ ብለን እንክፈተው፣ አታናዱት ነው። Understand መደራረግ ፍቅር ላይ በጣም አስፈላጊ ነው። ድካምን እየተቆጣጠሩ ከመካሰስ ይልቅ እና ይህን በጣም ትልቅ ነገር ያስተምረናል። ይቆየን። የሰማነውን በልቦናችን ይጻፍልን። ቸርነቱን ያበዛ ጌታችን ስሙ ብሩክ ምስጉን ይሁን።